ሰላም ጤና ይስጥልን። ከኦኤምኤን የአማርኛው ክፍል ዕለታዊ የአማርኛ ዜና ሰዓታችን ደርሰናል። ዘገባዎቹን እናንተ የማርሰው ጫልተፉ ነኝ። አብራችሁን ቆዩ። በወሎ ኦሮሞ ልዩ ዞን ሀርጡማ ፉርሲ ወረዳ ቆሬ በሚባለው አካባቢ ጽንፈኛ ታጣቂ ቡድን በፈጸመው ጥቃት 8 ሰላማዊ ሰዎች መገደላቸውንና ከ15 በላይ ሰዎች መቁሰላቸውን የአካባቢው ተወላጆች ለኦኤምኤን ገለጹ። ጥቃቱን ማንጋታ ፉርሴ ከሚባል ቦታ እንደጀመሩት የገለጹት የአይን እማኞች ኋላ ላይ ወደ ኢንቴሌና ቆሬ ተስፋፍቶ በትላንትናው ዕለት ከባድ ጥቃት ማድረሱን ጠቅሰዋል። አክለውም ጽንፈኛ ቡድኑ በሰሜን የኢትዮጵያው ጦርነት ወቅት እጁ ያስገባውን ዘመናዊ የጦር መሳሪያ እንደተጠቀመ ጠቅሰው ሶዴቃ የሚባለው መንደር በቡድኑ ሙሉ በሙሉ እንደጋየም ተናግረዋል። ጽንፈኛ ቡድኑ ፋኖ በተደጋጋሚ የወሎ ኦሮሞን ለማጥፋት ጥቃት ቢከፍትም በህዝቡ ብርታት እየተከላከሉት መሆናቸውን ገልጸዋል። ሆኖም ቡድኑ ከባባድ መሳሪያ በመታጠቁ ከህዝቡ አቅም በላይ እንደሆነም ይገልጻሉ። ጀማል አህመድ፣ ጀበል ኡመር፣ ሁሴን አረብ፣ ኡማሮ ሙሳ፣ ሐሰን መሐመድ፣ አህመድ ጠይብና አወሉ ኢብራሂም የተባሉት በጥቃቱ ከተገደሉት መካከል ይገኛሉም ተብሏል። በሌላ ዜና የአማራ ጽንፈኛ ቡድን የፋኖ ታጣቂዎች በአገው ምድር አዊ ዞን አስተዳደር በአየው ጓሱ ወረዳ በተደጋጋሚ ጥቃት እየፈጸሙ መሆናቸውን የብሔሩ ተወላጆች ገለጹ። በጥቃቱም በርካታ ሰዎች መገደላቸውንና ንብረት መውደሙንም ገልጸዋል። ሶፊያ ገደር በጉዳዩ ላይ ተጨማሪ አላት።
የአማራ ጽንፈኛ ታጣቂ ቡድን ፋኖ በአማራ ክልላዊ መንግስት ስር በሚገኙ እንደ ኦሮሞ፣ አገው፣ ቅማንትና ሌሎችም ብሔሮችና ብሔረሰቦች ላይ እየፈጸመ ያለው ጥቃት እየተባባሰ መጥቷል። በተለይም ከቅርብ ዓመታት ወዲህ በአገው ሕዝብ ላይ እየተፈጸመ ባለው ጥቃት በርካቶች ተገድለዋል፣ ተዘርፏል፣ እንዲሁም በንብረት ላይ ከፍተኛ ጉዳት ደርሷል። በትናንትናው ዕለት የአማራ ጽንፈኛ ቡድን የፋኖ ታጣቂዎች በአዊ ዞን አየው ጓጉሳ ወረዳ ሹማና አጋይ ገጠር ቀበሌ ነዋሪዎች ላይ ጥቃት መፈጸማቸውን ምንጮች ለኦሮሚያ ሚዲያ ኔትወርክ ተናግሯል። በጥቃቱም ሰዎች መገደላቸውን የገለጹት ምንጮች የመኖሪያ ቤቶችም መቃጠላቸውን ተናግሯል። የፋኖ ታጣቂዎች ሰሞኑን ባየው ጓጉሳ ወረዳ በተደጋጋሚ ጥቃት እየሰነዘሩ መሆኑን ምንጮች አክለው ገልጿል። በቅርቡ በዚሁ ወረዳ አምበላ ከተማ ባደረሱት የእሳት ቃጠሎ ከ32 በላይ ንጹሐን አገዎች በእሳት ተቃጥለው መሞታቸውንና ከ100 በላይ የመኖሪያ ቤቶች በእሳት መውደማቸውን መዘገባችን ይታወሳል። በፋኖ ታጣቂዎች በንጹሐን አገዎች ላይ እየደረሰ ባለው ጥቃት በተለይም ሴቶችና ሕጻናት ክፉኛ እየተጎዱ መሆናቸው ነው የተነገረው። መንግስት በአገው ሕዝብ ላይ እየደረሰ ያለውን ብሔር ተኮር ጥቃት ሊያስቆምልንና ፍትህን ሊያሰፍንልን ይገባል በማለት ህዝቡ እየጠየቀ ይገኛል። እንዲሁም የአገው ህዝብ ራስን በራስ የማስተዳደር የክልልነት ጥያቄ አቅርቦ በመጠባበቅ ላይ ሲሆን ጥያቄው በአፋጣኝ ምላሽ እንዲያገኝ መንግስትን ጠይቋል።
በምዕራብ ሸዋ ዞን ልፈታ ወረዳ አምበልታ ጎዴ ከተባለች ቀበሌ የተፈናቀሉ ነዋሪዎች በችግር ላይ መሆናቸውን ገለጹ። በመንግስት ኃይሎች ጥቃት እንደተፈናቀሉ የሚገልጹት ተፈናቃዮቹ ከተፈናቀሉ ከአንድ ዓመት በላይ እንደሆናቸውም ነው የተናገሩት። በተለይም ህጻናትና ጨቅላ ልጆች ያሏቸው እናቶች ችግር ውስጥ የሚገኙ በመሆናቸው ህዝቡ ሊደግፈን ይገባልና ወደ ቀያችን መመለስ እንሻለን በማለት ተማጽነዋል። የኤርትራ ኃይሎች አሁንም በትግራይ ክልል ይገኛሉ ሲል የክልሉ አመራሮች ገለጹ። በእንግሊዝ የኤርትራ አምባሳደር በበኩላቸው ተቆጣጥረን ያለነው መሬት ቀድሞውንም የህወሓት በህገወጥ ነጥቆን የነበረው መሬት ነው በማለት ምላሽ ሰጥተዋል። የትግራይ ክልል አስተዳደር የፌዴራል መንግስቱ የፕሪቶሪያን ስምምነት በአግባቡ ሊተገብር ይገባልም ብለዋል። የአማራ ክልል ኃይሎችን በተመሳሳይ የትግራይ መሬቶችን ይዘው ይገኛሉ በማለት የትግራይ ክልል ይከሳል። በጉዳዩ ላይ ተጨማሪ አለን።
2 ዓመታትን አስቆጥሮ በፕሪቶሪያው ስምምነት የሰሜን ኢትዮጵያ ጦርነት ከተቋጨ ዓመት አልፎታል። ይሁንና የስምምነቱ በሙሉ አለመተግበር ውዝግቦችን እያስነሳ ይገኛል። በጦርነቱ ወቅት ከፌዴራል መንግስት ጋር በጋራ በመሆን ትግራይን ሲዋጋ የነበረው የኤርትራ ኃይል ዛሬም ከሰላም ስምምነቱ ማግስት ከክልሉ ሙሉ በሙሉ አልወጣም የሚሉ ወቀሳዎች ይደመጣሉ። ይህንን ክስ የትግራይ ክልል አስተዳደር ብቻ ሳይሆን የአውሮፓ ህብረትና አሜሪካም አቅርበዋል። የክልሉ አስተዳደር እንደገለጸው የኤርትራ ኃይሎች በሰሜናዊ ምዕራብና ሰሜናዊ ምስራቅ በተለያዩ የትግራይ አካባቢዎች እየተንቀሳቀሱ ነው። ይህ ድርጊት የሀገሪቱ ሉዓላዊነት መደፈሩን ማሳያ መሆኑንም ጠቅሰዋል። በእንግሊዝ የኤርትራ ኤምባሲ ስለ ጉዳዩ በሰጠው ምላሽ እኛ ተቆጣጥረን ያለነው ቀድሞውንም ህወሓት ለ20 ዓመታት በህገወጥ መንገድ ይዞት የነበረውን መሬት እንጂ አንድም የትግራይ መሬት አልተቆጣጠርንም በማለት ተናግረዋል።
የትግራይ ኮሚኒኬሽን ጉዳዮች ጽሕፈት ቤት ለኤርትራው ኤምባሲ መግለጫ በሰጠው ምላሽ የኤምባሲው መግለጫ የኤርትራ ሰራዊት በትግራይ ግዛት ውስጥ እንደሚገኝ አመላካች ነው ብለዋል። ጦርነቱን ያስቆመው የፕሪቶሪያው ስምምነት ውስጥ ትልቁ ነጥብ የውጭ ኃይሎች ከትግራይ ክልል ይውጡ የሚል እንደነበረ ይታወሳል። የትግራይ ክልል አስተዳደርም በጉዳዩ ላይ የፌዴራል መንግስት ኃላፊነቱን መወጣት እንዳለበት አሳስበዋል። በተመሳሳይ የአማራ ክልል ኃይሎችም ከጦርነቱ በፊት በትግራይ ስር ሲተዳደሩ የነበሩትን መሬቶች ተቆጣጥረው እንደሚገኙ የሚገልጸው የትግራይ ክልል መንግስት በዚህም ክልሉ በተፈናቃዮች ከፍተኛ ጫና ውስጥ እንደሚገኝም ተናግረዋል።
የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም በጋዛ ሰርጥ ህጻናት በምግብ እጥረት በረሃብ እየሞቱ እንደሚገኙ ገለጹ። ዶክተር ቴድሮስ አድሃኖም በጋዛ ባደረጉት ጉብኝት በርካታ ህጻናት በምግብ እጥረትና በረሃብ እየሞቱ እንዳሉ በኤክስ ገጻቸው ላይ ገልጸዋል። ወደ 300 ሺህ ሰዎች በሚኖሩባት ሰሜናዊ ጋዛ የነዳጅ፣ የምግብና የሕክምና ቁሳቁስ እጥረት እንዳለም ተናግረዋል። በተጨማሪም ሆስፒታሎች በጦርነቱ ምክንያት እየወደሙ እንደሚገኙም ነው የገለጹት። የዓለም ጤና ድርጅት ኃላፊው ዶክተር ቴድሮስ አድሃኖም ከጉብኝታቸው በኋላ ያለው ሁኔታ አሳዛኝና አስከፊ መሆኑን ተናግረዋል። የተባበሩት መንግስታት የህጻናት ኤጀንሲ ዩኒሴፍ የአካባቢው ዳይሬክተር በጋዛ እንደተፈራው የምግብ እጥረቱ ረሃብን አስከትሎ ህጻናትን መግደል እንደጀመረና ችግሩም ሰው ሰራሽ በመሆኑ ሙሉ በሙሉ መቆጣጠር እንደሚቻል ገልጸዋል። ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።